ሰላም ጤና ስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። ከሚሰጡት አስተያየትም ሆነ ከሚወስዱት እርምጃ አኳያ ምናቸውም የማይጨበጠው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኔቶ ዋና ጸሐፊ ጋር ስለ ግብፅና ስለ ታላቁ ህዳሴ ግድብ ውይይት አድርገዋል። ታዲያ በዚህ ውይይታቸው ወቅት የህዳሴውን ግድብ እየገነባች ስላለችው አገር ኢትዮጵያ ስሟን ከመጥቀስ ተቆጥበዋል። በዚህ ውይይታቸው ስለ ኢትዮጵያ፣ ስለ ግድቡ አንስተው ምን አሉ፣ ምንስ ተናገሩ የሚለውን በሰፊው እናስዳስሳችኋለን። በሌላ መረጃ የኢሳያስ አፈወርቂን መንግስት ውድቀት አጥብቆ የሚሻውና በኤርትራ ውስጥ በተቃዋሚነት የሚንቀሳቀሰው ድርጅት በኢትዮጵያ አፋር ክልል እጅግ በጣም ብዙ ታዳሚ የተሳተፈበትን ታላቅ የተባለ ጉባኤ አካሂዷል። ዝርዝሩን እናደርሳችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኔቶ ዋና ጸሐፊ ጋር ስለ ግብፅና ስለ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን በስም ባይጠሩም ውይይት አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን ግጭት ላይ በ50 ቀናት ውስጥ ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ባስፈራሩበት ንግግራቸው የኢትዮጵያ ህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ሲሉ አወዛጋቢ ንግግሮችን አድርገዋል። ትራምፕ ሰኞ ሐምሌ 7 2017 ከኔቶ ወይም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ባደረጉት ውይይት ግብጽ እንዲሁም የህዳሴው ግድብን አንስተው ተወያይተዋል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩ ሲሆን የግብጽ ጎረቤት ጥሩ ጎረቤት ሲሉም ነበር ኢትዮጵያን የጠሯት። ይህች ጎረቤት ሲሉ የጠሯት ኢትዮጵያ ጓደኞቼ ናቸው ሲሉም ትራምፕ ጠቅሰዋል። ከግብጽና ከአጎራባቹ ጥሩ ከሆነችው ጎረቤቷ ጋር በተያያዘ ሰርተናልም ብለዋል። ጓደኞቼ ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠቀሱት ታላቁ የህዳሴ ግድብ ግብጽ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ የህዳሴ ግድብ መስከረም ወር ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ከሰሞኑም ይህንኑ አቋሟን ስታንጸባርቅ ታይታለች። በመጀመሪያው የስልጣን ዘመናቸው ግብጽ የህዳሴ ግድቡን ልታፈነዳው ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ ታዲያ በአሁኑም ወቅት ለግብጽ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግም በተጨማሪ አንዳንድ ንግግራቸው አሳሳችና ግራ ያጋባም ሆኗል። የህዳሴው ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብጽ በኩል እንኳን የውሃውን መጠን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብ አይደለም። ትራምፕ አክለውም እኔ ግብጽም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል ብለዋል። ግብጽ በኢሮፓውያኑ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣት የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትናገራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃን እንድታገኝና የወንዙን 86% የናይልን ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓት ነበር። ትራምፕ በዚህ ንግግራቸው በናይል ወንዝ ውሃ እንዲኖር እየሰራን ነው ያሉ ቢሆንም ግብጽ በናይል ወንዝ ላይ በኢሮፓውያኑ 1971 በገነባችውና በአፍሪካ ትልቁ በሚባለው አስዋን ግድብ 2100 ሜጋዋት የኤሌክትሪክ ኃይልን ታመነጫለች። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌለ ወይም ደርቆ ሳይሆን ድርሻዬ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። የአሜሪካው መሪ መፍትሄ ስላሉት ጉዳይ በዝርዝር ማብራሪያ ከመስጠት ተቆጥበዋል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩት የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያን ስም ያልጠቀሱ ሲሆን ኢትዮጵያን ለማመላከት ከግብጽ ትንሽ ወጣ ብሎ የሚል አገላለጽን መርጠዋል። ከግብጽ ትንሽ ወጣ ብሎ በዓለም ላይ ካሉ ትላልቅ ግድቦች መካከል አንዱ የሆነውን ገነቡ። ስለዚህ ጉዳይ ታውቃላችሁ። ይህ ትልቅ ችግር ሆነዋል ብለዋል። ትራምፕ ይህ ትልቅ ችግር የሆነው ለማን እንደሆነ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት ተጨማሪ ማብራሪያ ያልሰጡ ሲሆን አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ብለዋል። ትራምፕ ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ ሲገልጹ ይህ የመጀመሪያቸው አይደለም። ከዚህ ቀደምም እንዲሁ ከአንድ ወር በፊት አገራቸው ግድቡን በገንዘብ እንደረዳችና የናይል ፍሰትን ይቀንሰዋል ሲሉ የተሳሳተ መረጃ ሰጥተዋል። 10 ቢሊዮን ዶላር ገደማ የተበጀተለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ህዝብ ባዋጣው ገንዘብና አገር ውስጥ ባለ ሀብት ሲሆን ይህም በተደጋጋሚ የተገለጸ ነው። የኢትዮጵያ ባለስልጣናት የትራምፕ ይህንን የገንዘብ ድጋፍ አስመልክቶ በይፋ ትክክል እንዳልሆነ እስካሁን የሰጡት መግለጫ የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው ያሉ ሲሆን የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችው ኢትዮጵያን አልጠቀሱም። ግድቡን ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱ አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ሕይወት ነውና ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ይመስለኛል ብለዋል። ትራምፕ ከዚህ ቀደም ግብጽና ኢትዮጵያ በግዙፍ ግድብ ምክንያት ግጭት ውስጥ እንደነበሩና በእሳቸው ጣልቃ ገብነት ምክንያት ሰላም መምጣቱን ጠቅሰዋል። ሆኖም ትራምፕ በ2013 በመጀመሪያው የስልጣን ዘመናቸው ማጠናቀቂያ ወራት ላይ ግብጽ ግድቡን ልታፈነዳው ትችላለች የሚል ንግግር ማድረጋቸው በርካቶችን ያስቆጣ ሲሆን የኢትዮጵያ መንግስትም ይህንን የትራምፕ ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዝዳንት እንደ የጦርነት ቅስቀሳ ነበር። ኢትዮጵያ በ2012 ለመጀመሪያ ጊዜ የህዳሴውን ግድብ ሙሌት ማከናወኗን ከፕሬዝዳንት ዶናልድ ትራምፕ አስተዳደር እርምጃ ያስከተለ ጉዳይ ነበር። አሜሪካ ሙሌቱ የተከናወነው ከግብፅና ከሱዳን ጋር ስምምነት ሳይደረስ መሆኑን በመግለጽ ለኢትዮጵያ ልትሰጥ የነበረው እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነች ሮይተርስ የዜና ወኪል መዘገቡ አይዘነጋም። የሆነ ሆኖ በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። በቀጣይ መረጃ የኢሳያስ አፈወርቂን መንግስት መውደቅ አጥብቆ የሚሻውና በኤርትራ በተቃዋሚነት የሚንቀሳቀሰው ድርጅት በኢትዮጵያ አፋር ክልል እጅግ ግዙፍ የተባለለትን ጉባኤ አካሄደ። የቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታወቀ። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዲሞክራሲያዊ ድርጅት እና በሌሎች የሲቪክ ማህበራት አዘጋጅነት ኢትዮጵያ ውስጥ እሁድ ዕለት ተዘጋጀ በተባለው የቀይ ባህር አፋር ህዝባዊ ጉባኤ ላይ በሺዎች የሚቆጠሩ የተለያዩ የማህበረሰብ አካላት ታዳሚዎች እንደነበሩ ተገልጿል። የኢትዮጵያና ኤርትራ ሽኩቻ መሰል ውጥረት በጎለበተበት በአሁኑ ወቅት በኤርትራ መንግስት በቀይ ባህር አፋር ህዝብ ላይ ይፈጸማል የተባለውን ሰቆቃ መጉላቱን ያሳወቀው ጉባኤው ለዓለም አቀፉ ማህበረሰብ የትኩረት ጥሪውን አሰምቷል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደተኞች ተወካዮች፣ የጎሳ መሪዎችና የተለያዩ የማህበረሰብ አካላት ተሳትፈውበታል የተባለው ትላንት በአፋር ክልል ሰመራ ሎጊያ ከተማ ላይ የተካሄደው ህዝባዊ ኮንፈረንስ የአቋም መግለጫ በማውጣት ተጠናቋል። በኢትዮጵያና ኤርትራ ባለስልጣናት መካከል እጅግ የከረረ የቃላት ጦርነትን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመላከተው አንዱና ዋነኛው የጉባኤ ተሳታፊው አዘጋጅ የቀይ ባህር አፋር ህዝብ ድርጅት የቀይ ባህር አፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ይላል። ከአካባቢው ድንበር ዙሪያ የህዝብ ማፈናቀል፣ እስከ 60 ዓመት አዛውንት ወደ ጦርነት ካምፕ ስልጠና ማስገባት ብሎም ህዝቡ ወደ አጎራባች ሀገራት እንዳይወጣ ድንበሮችን በመዝጋት ሰቆቃ ይፈጽማል ይላል። ወቅታዊውን የኤርትራ መንግስት አምባገነን ሲል የጠራው የጉባኤው መግለጫ የቀይ ባህርን ህዝብ የራሱን ዕጣ በራሱ ለመወሰን እንደምንንቀሳቀስና የኤርትራ ተቃዋሚዎችን ጨምሮ ዓለም አቀፉ ማህበረሰብ በዓላማው ከጎኑ እንዲቆም ጥሪ አቅርቧል። አስተያየታቸውን ለዶቼ ቬለ የሰጡት የቀይ ባህር አፋር ህዝብ ዲሞክራሲያዊ ድርጅት ፕሬዝዳንት የሆኑት አቶ ኢብራሂም ሀሩን የኢትዮ ኤርትራ ግንኙነት በሻከረበት በአሁኑ ወቅት በተለይም አዋሳኙ አካባቢ ያለው ህዝብ ከፍተኛ ፈተና ያለበትን ጊዜ እያሳለፈ ነው በማለት የህዝባዊ ጉባኤውን ዓላማ አብራርተዋል። ህዝባችን የከፋ ችግር ውስጥ ይገኛል። በድንበር አካባቢ ያለው ህዝባችን የጦርነት ምሽግ ቁፋሮችን በመሸሽ ይሰደዳል ያሉት አቶ ኢብራሂም ተማሪዎችና አዛውንቶችም ጭምር ወደ ጦር ካምፕ በግድ እየተጋዙ ነው ያሉት ብለዋል። የቀይ ባህር አፋር ህዝብ ላይ እልቂት ይፈጸማል ያሉት የድርጅቱ ኃላፊ የአካባቢው ሀገራትና ዓለም አቀፉ ማህበረሰብ ህዝቡ ላይ ይፈጸማል ያሉትን ሰቆቃ ለማስቆም እንዲተባበሩ ጉባኤው መጠየቁን አስረድተዋል። በጉባኤው በሁሉም ሀገራት ውስጥ ያሉ የአፋር ህዝብ መብት እንዲከበርና በተለይም የኤርትራ ተቃዋሚ ኃይላት የጋራ ትግል እንዲያደርጉ ጥሪ የቀረበበት ነውም ብለዋል። በጎርጎሮሳውያኑ 1999 የትጥቅ ትግል እንቅስቃሴ መጀመሩን የሚገልጸው የቀይ ባህር አፋር ህዝብ ዲሞክራሲያዊ ድርጅት 600 ሺህ ገደማ የሚገመተውን የቀይ ባህር አፋር ህዝብ ራስን በራስ የማስተዳደር መብት ለማጎናጸፍ ላለፉት 26 ዓመታት ትግሉን አንዴ በህቡዕ ሌላም ጊዜ ደግሞ በግልጽ መቀጠሉን ያስረዳል። አሁን ላይ በኢትዮጵያ አፋር ክልል ላከናወነው በሺዎች የሚቆጠሩ የተለያዩ ማህበረሰብ አካላት የተሳተፉበትን ኮንፈረንስ ሲያካሂድ በተለያዩ መንገዶች አንድነቱን የሚያሳይ በተለያዩ አገራት ውስጥ ያለው የአፋር ህዝብ አጋርነቱን ያሳየበት ነው ብለዋል። የቅኝ ግዛት የአፋርን ህዝብ በተለያዩ ሶስት ሀገራት ከፋፍሎታልም ያሉት አቶ ኢብራሂም ይህ የህዝቡ ፍላጎት እንዳልነበር በአስተያየታቸው ጠቁመዋል። አሁን ያለው የኤርትራ መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለት ስርዓቱን በመታገል የህዝባቸውንም ሆነ የኢትዮጵያን ፍላጎት ማስከበር ለነሱ በጎ አጋጣሚ መሆኑን በአስተያየታቸው አስረድተዋል። ሌላው ከአውሮፓ መጥተው መታደማቸውን የገለጹት ጉባኤተኛ የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራርና የኤርትራ ፖለቲከኛ ኃይሎች ምክትል ሊቀመንበር ያሲን መሐመድ አብደላ ትላንት በአፋር ክልል የተካሄደው በቀይ ባህር አፋር ህዝብ ላይ ያተኮረው ህዝባዊ ጉባኤ ትብብርን ያጠናከረ ብለውታል። የተለያዩ የማህበረሰብ አካላት ከወጣቶች፣ ሴቶች፣ ስደተኞችና እንዲሁም ልዩ ልዩ የማህበረሰቡ አካላት ተሰባስበው የተወያዩበት ነው በማለት በጉባኤው ቀደምት የአፋር ህዝብ ትብብር የታየበት ነው ብለዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።